بسم الله الرحمن الرحيم، الحمد لله رب العالمين، السلام عليكم ورحمة الله وبركاته። طيب ኢንሻአላህ የዛሬው የመጀመሪያ ክፍላችን ይሆናል። ይህ መጀመሪያ ክፍላችን ላይ ኢሜል የሚሆን ነው ኢንሻአላህ። ኢሜል እንዴት አድርገን ነው ኢሜል የምንከፍተው ወይንም ኢሜል ለራሳችን ለግላችን የሚኖረን እንዴት አድርገን ነው መጀመሪያ የምንከፍተው የሚለውን እናያለን ማለት ነው ኢንሻአላህ። طيب መጀመሪያ ላይ ኢንሻአላህ ከመግባታችን በፊት የ YouTube ቻናላችን ላይ መጀመሪያ ወደዚህ የመጣችሁ subscribe አድርጉ ኢንሻአላህ። ሁልጊዜ ደግሞም የሚለቀቀው በጊዜና መጀመሪያ እንዲደርሳችሁ ከፈለጋችሁ ደግሞ ይቺ የደውል ምልክቷ እዚህ ጋር ያለችዋን እሷን በመንካት የአህሉ ሱና ቲዩብ ተከታታዮች ትሆናላችሁ ማለት ነው ኢንሻአላህ። طيب አሁን በቀጥታ ኢንሻአላህ ኢንተርኔት ወይንም Google Chrome ወይንም ጎግል ላይ ገብታችሁ ግቡ ኢንሻአላህ። በፈለጋችሁት ምረጡና ኢንሻአላህ እኔ በኢንተርኔት እመርጣለሁ። እሺ ኢንተርኔት ላይ ከገባችሁ በኋላ ላይ search ላይ ምን ብላችሁ ትጽፋላችሁ? gmail.com gmail.com ብላችሁ ከጻፋችሁ በኋላ go ትላላችሁ እዚህ ጋር ያለችዋን። አሁን እዚህ ጋር ልክ በእንደዚህ መልኩ አመጣልን። በደንብ ተከታተሉኝ። ይህ ኢሜል የምንሰራው ለ App Store ወይንም ለ Play Store ለብዙ ነገር ይጠቅመናል። ፌስቡክ መክፈት ከፈለግን በዚህ፣ ዋትስአፓችንን በዚህ update እንዲያደርግልን ማለት ሁሉንም ነገር በዚህ ኢሜል ውስጥ እንዲቀመጥ ማለት ነው። ቢጠፋብን እንኳን ዋትስአፓችን ከእንደገና ሁሉም ነገር ተመልሶ እንዲመጣ የተለያዩ ነገሮች በሙሉ እንዲሁም እዚህ ላይ የምትመለከቷቸው app ኦች ላይ በሙሉ ይሰራል ማለት ነው። እንደምትመለከቱት Drive አለ፣ ፎቶችን የምናስቀምጥበት፣ YouTube የምንከፍትበት ማለት YouTube ላይ የምንገባበት፣ Google Chrome፣ Play Store፣ የተለያዩ Gmail፣ Google። እሺ ይህንን የምንከፍተው እዚህ ጋር እንደምትመለከቱት ከዚህ በፊት ካለህ አስገባ ነው የሚለኝ። እኔ አሁን አዲስ ነው ለእናንተ ለማሳየት አዲስ create account የምትላለች ከታች create account እንደምትመለከቷት እዚህ ጋር እሷን ትጫናላችሁ። طيب እኔ ባስማ ይጠይቀኛል ወደዚህ ለመግባት ማለት ነው። ምክንያቱም ኢንሻአላህ ባስማ የሚጠይቃችሁ እዚህ ጋር ግር እንዳይላችሁ፣ በተለይ አሁን ስልክ የመጣው። طيب ባስማ ላስገባና እሺ ተስተካክሎልኛል ማለት ነው። እንደምትመለከቱት ትሞላላችሁ ማለት ነው። እዚህ ጋር እኔ አሁን መጀመሪያ ላይ የምሞሉት ሙሉ ስማችሁን ነው። እኔ ከዚህ በፊት ስለሞላሁኝ ቅድም ሞልቼ ስለነበረ እሱን ነው ያመጣልኝ። ኢንሻአላህ መጀመሪያ እዚህ ጋር የምትሞሉት ስማችሁ ትክክለኛ ስማችሁን ሙሉ። طيب እኔ አሁን ስሜን እሞላለሁ፣ እናንተ ሙሉ። እሺ ሁለተኛ ደግሞ last የምትለዋ ላይ እዚህ ጋር ያለችዋ ደግሞ ቁጥራ ማን ነው የአባታችሁ ስም ይሆናል ማለት ነው። ኢንሻአላህ እናንተ ትክክለኛውን ስም ብትሞሉ የተመረጠ ይሆናል ማለት ነው። እሺ እኔ ሞላ። طيب እዚህ ጋር እንደምትመለከቱት ደግሞ ኢሜል ይሆናል ማለት ነው። ኢንሻአላህ ከታች አሁን እዚህ ጋር የምትሞሉት user name ነው ማለት ነው። ኢንሻአላህ ምናልባት በስማችሁ ኢሜሉ በስማችሁ ሊሆን ይችላል፣ ወይንም በፈለጋችሁ ስም ግን በስማችሁ እንዲያስታውሳችሁ ወይንም እንድታስታውሱት ስማችሁን ሙሉ ስማችሁንና ቁጥር ትዶሉበታላችሁ፣ ሶስት ቁጥሮች። ከዛም በኋላ እምቢ ቀይ ነገር ካመጣባችሁ ቁጥሩን ብቻ ነው የምትቀይሩት። ምክንያቱም ሌላ ሰው በዚህ ስም አይነት ስለከፈተበት ለዛ ስለሆነ ሙሉ ቁጥራችሁ ነው እንትን የምትሉት ማለት ነው ኢንሻአላህ። طيب እዚህ ጋር አሁን ሙሉ ቁጥራችሁን ትሞላላችሁ እንደምትመለከቱት። እሺ አሁን ለምሳሌ ነው፣ ዝም ብዬ እየጻፍኩ ነው። ከዛም በኋላ ላይ 57 ልክ በእንደዚህ መልኩ ከጻፋችሁ በኋላ ላይ እዚህ ጋር ደግሞ password ትሞላላችሁ ማለት ነው። Password የምትሞሉት ስትሞሉ ኢንሻአላህ አስሊ password ለመሙላት ብዙም ሰው ላያውቁት የማያውቀው password ከፈለጋችሁ ልጠቁማችሁ። መጀመሪያ ቁጥር አሁን ለምሳሌ 45፣ እኔ የምሞላው እንዳትሞሉ፣ 4578። ከዛም በኋላ ላይ ምናልባት ስሜ አብዱ፣ ከእንደገናም በእንግሊዘኛ በትንሿ حروف በትንሿ፣ ከእንደገና አሁንም በትልቁ ደግሞ አሁንም አብዱ። ከዛም በኋላ ላይ እንደምትመለከቱት እንትን ትዶላላችሁ ማለት ነው። ከነዚህ ውስጥ አንዱን አሁን ምሳሌ የመሰላል ምልክት ከሆነ አንድ የመሰላል ምልክት ይበቃችኋል ማለት ነው። ከዛም በኋላ ላይ እነዚህን password፣ ኢሜይል እና ስማችሁን በወረቀት ላይ ጽፋችሁ ሻንጣችሁ አስቀምጦ ለማንም እንዳትሰጡ ማለት ነው። አሁን እዚህ ጋር እንደምትመለከቱት በጣም አረንጓዴ አድርጎልኛል፣ ምክንያቱም ትክክለኛ password ነውና ማለት ነው። እዚህ ጋር ከላይ የጻፋችሁትን ነው እዚህኛው ላይ ኮፒ የምታደርጉት ኢንሻአላህ። ኮፒ ታደርጋላችሁ እዚህኛው ላይ። طيب ሌላው እዚህ ጋር እንደምትመለከቱት የተወለዳችሁበት ወር ምናልባት December ቢሆን December ብላችሁ ትጽፋላችሁ። እዚህ ጋር ደግሞ day ማለት ቀን፣ ቀኑሳ አሁን ለምሳሌ ቀኑ 11 ከሆነ 11፣ እኔ ዝም ብዬ ለእናንተ ለማሳየት ያህል ነው። እዚህ ጋር ደግሞ አመት እንደምትመለከቱት እዚህ ጋር ደግሞ አመታችሁ እንግዲህ ዝም ብላችሁ ዋሽታችሁ 2018 ብትሉት እሺ አይላችሁም ማለት ነው። ምክንያቱም 2018 የአንድ አመት ልጅ ነው። ሐታ 2010 ብትሉትም እንኳን ምናልባት ከ2000 ብታደርጉት ሊሰራላችሁ ይችላል። ግን እናንተ ትክክለኛ እድሜያችሁን ብትሞሉት ጥሩ ነው። አሁን ምሳሌ እኔ 1990 ልበለው። እሺ ለእናንተ ለማሳየት ያህል ነው እያልኳችሁ ነው። እሺ እዚህ ጋር እንደምትመለከቱ ከታች ደግሞ ወንድ ናችሁ ሴት ናችሁ የሚል አለ። እኔ ወንድ ላለው እዚህ ጋር። ከዛም በኋላ ላይ እዚህ ጋር ደግሞ አገራችሁን ትሞላላችሁ። የት ነው ያላችሁት? እኔ አሁን መምለከተል አረብያ ስዑዲያ ስለሆነ ሳዑዲ አረቢያ ይላል ማለት ነው ኢንሻአላህ። ከእንደገና እዚህ ጋር ደግሞ ዋናው ነገር እዚህ ጋር ቁጥራችሁን መሙላት፣ ቁጥራችሁን ሙሉ። እዚህ ጋር ዝም ብዬ እየሞላሁ ነው እኔ ኢንሻአላህ። ቁጥራችሁ ትክክለኛ ቁጥራችሁን ሙሉ። ከዛም በኋላ ላይ ቁጥራችሁን ሙሉ። እዚህ ጋር ደግሞ ኢሜል ይላችኋል። ማለት ይሄኛው ኢሜል ከጠፋባችሁ በዚህኛው እንዲያስታውሳችሁ ለማለት ነው። አሁን ለምሳሌ እንደዚህ ቀይ ካደረገባችሁ ቁጥር ትክክል ስላልሆነ ነው። አሁን እኔ ለምሳሌ ቁጥር 5 ዝም ብዬ እየጻፍኩ ነው ኢንሻአላህ። እሺ እንደዚህ ካረኩት በኋላ ላይ ቆይማ طيب እኔ ለእናንተ ለማሳየት ያክል ስለሆነ ቁጥር ትክክለኛ ዝም ብዬ ቁጥር እየጻፍኩ ያለሁት። እዚህ ጋር ደግሞ ኢሜል፣ ምን አይነት ኢሜል ምናልባት ከዚህ በፊት ኢሜል ካላችሁ እሱን ታስገባላችሁ ማለት ነው። ምክንያቱም የማታውቁት ከሆነ ይቅር፣ ይሄንኑ ከላይ ያለውን ኢሜል ትዶላላችሁ ማለት ነው። እዚህ ጋር የጻፋችሁትን መጀመሪያ ላይ ኮፒ አድርጋችሁ አምጥታችሁ ትዶላላችሁ። እዚህ ጋር አሁን ለምሳሌ ከላይ የጻፍኩት ኮፒ አድርጌ ላምጣው። طيب ኮፒ የምትለዋን ትነኩና እዚህ ጋር paste ትላላችሁ ማለት ነው። እሺ paste ካላችሁ በኋላ ላይ የምትጨምሩት ምንድነው? እቺ ሁላችሁ ነው የምትጨምሯት። እቺ ምልክት ትዶላላችሁ። ከዛም በኋላ gmail.com gmail.com ከዛም በኋላ ላይ ይከፍትላችኋል ማለት ነው። ካልዶላችሁም ምንም አይደለም፣ ከተዋችሁትም ምንም አይደለም። መጨረሻ ላይ እዚህ ጋር የሀገራችሁን አገራችሁን ትመርጣላችሁ። ያላችሁበትን አገር ኢትዮጵያ ሳይሆን ያላችሁበት አሁን ያላችሁበት ሀገር መሆን አለበት። እዚህ ጋር ከዛም በኋላ ላይ አሁን ሁሉንም ነገር ሞልተናል እንደምትመለከቱት። ከዛም በኋላ ላይ እዚህ ጋር continue የምትላለች እንደምትመለከቷት continue ስትሉት ምናልባት አንድ ነገር ይቀራችኋል። እዚህ ጋር ቁጥር ሞልታችኋል አይደለም? አስገቡ የሚላችሁ ነገር ይመጣል። ምክንያቱም ቁጥራችሁ የእናንተ ትክክለኛ ለመሆኑ ለማረጋገጥ አስገቡ ስለሚላችሁ ከዛም በኋላ ወደዛውኑ رسالة ስልካችሁ ላይ ምናልባት ስልካችሁ ሲም ካርዳችሁ كشاف ላይ ካለ ወይንም የተለያየ ቦታ ላይ ካለ እዛው ቦታ ላይ ይመጣላችኋል ማለት ነው። ያንን ቁጥር አምጥታችሁ እዚህ አሁን አስገቡ ያላችሁ ሳጥን ላይ ማስገባት ብቻ ነው ማለት ነው። እንደዚህ መልኩ ከዛም በኋላ ላይ continue ካላችሁ በኋላ የሚመጣውን በሙሉ continue continue ትላላችሁ ማለት ነው። ኢንሻአላህ እኔ አስገብቼ እመለሳለሁኝ፣ ጠብቁኝ። እሺ ኢንሻአላህ ከላይ አረጋግጡ። ምናልባት ኢሜል ላይ በእንግሊዘኛ በትልቁ حروف ወይንም በትልቁ حرف እንዳትጽፉ ማለት ነው። በትናንሹ ነው ኢሜል ላይ ማለት ነው። Password ላይ ደግሞ መጀመሪያ ቁጥር አራት ቁጥሮች ከዛም በኋላ ላይ ሁለት ትናንሽ ሕሩፎች የምታስታውሷቸው ምናልባት AB ሊሆን ይችላል። ደግሞ አሁንም በትላልቁ AB ብላችሁ ትጽፋላችሁ። ከዛም በኋላ ቅድም ያሳየኋቸው ምልክቶች ሁለቶቹን ትዶላላችሁ። ምርጥ password ይሆንላችኋል ማለት ነው። አሁን እዚህ ጋር ሁሉንም ጨርሰናል። Continue እንላለን አንድ ላይ ኢንሻአላህ። Continue አልኩት። እንደምትመለከቱት continue ስትሉት እንደዚህ ይመጣላችኋል። አንብቡት። በተለይ እዚህ ጋር በደንብ አድርጋችሁ ደጋግማችሁ አንብቡት። እናንተ ቀስ ብላችሁ አንብቡት ኢንሻአላህ። ይሄንን ሳነብ ብዙ ጊዜ ይወስድብኛልና ኢንሻአላህ። ከዛም በኋላ ላይ ስለ አሁን ኢሜሉ ነው ማለት ነው፣ ስለምትጠቀሙት ነው የሚጠቅስላችሁ። ስለዚህ ባታነቡትም ችግር የለውም። እዚህ ጋር agree የሚል አለ። Agree የምትለዋን ስትነኩት ምናልባት እናንተ ይሄ ከመምጣቱ በፊት ኮድ የቁጥር ኮድ ድሉ ይሏችኋል። ቅድም እንደነገርኳችሁ የቁጥር ኮድ ድሉ ካላችሁ رسالة እስከሚልኩላችሁ ድረስ ጠብቁ። አለበለዛ ድሉ ካላላችሁ እንደኔ ካሳለፋችሁ በእንደዚህ መልኩ ታልፋላችሁ ማለት ነው። ግን በኋላ ላይ ቁጥር ምንጊዜም ከጠየቃችሁ رسالة ይልኩላችኋል። رسالة ብቻ ነው የምትጠብቁት። رسالة እነሱ ምናልባት አምስት ከ20 እስከ 40 ሰከንድ ይቆያሉ። ስለዚህ ብዙ አይቆዩ ማለት ነው። እዚህ ጋር ያለውን ኢንሻአላህ ትነኩና አሁን እዚህ ጋር ምንድነው የሚለው? Continue to Gmail ይላል። እዚህ ጋር continue to Gmail የምትለዋን ትነካላችሁ ማለት ነው። እንግዲህ ኢሜላችሁ እዚህ ጋር አለ እንደምትመለከቱት። እሱን ስትነኩት በቀጥታ ወደ Gmail ይወስዳችኋል ማለት ነው። طيب አሁን እዚህ ጋር Gmail ን አመጣልኝ። ተመልከቱ፣ ሶስት ነገሮች አሉ። እነሱን ያው እንትን ብሏቸዋል። አሁን እዚህ ጋር የምትሉት open የምትለው ምናልባት የሚከፍትላችሁ በ app ነው። በ app ልክፈትልህ ወይ እያለኝ ነው። አዎ ችግር የለውም። በ app ም ሆነ በ Google Chrome ላይ አሁን በየትኛው ነው የምከፍትልህ እያለኝ ነው። እዚህ ጋር አሁን በኢንተርኔት ነው፣ በ Chrome ነው፣ Google Play ነው ወይንስ በየትኛው ነው እያለኝ ነው። طيب እኔ አሁን በዚሁ በኢንተርኔት ላይ ይሁንና እሺ ሁለት ጊዜ ትጫኑታላችሁ። ከፈተልኝ ማለት ነው። ራሱ በዛው በ app ኡ ገባና ከፈተልኝ። እንደምትመለከቱ እዚህ ጋር Gmail አለ ማለት ነው። እንደምትመለከቱት እኔ አሁን ሁለት ስላሉኝ ነው ሌላ። እሺ በዚሁ ይከፍትላችኋል። በእንደዚህ መልኩ ትገባላችሁ ማለት ነው። አሁን እዚህ ጋር ቅድም እዛ ኢሜል ሁለተኛ ኢሜል የዶልኩበት ቦታ ላይ رسالة መጥቶልኛል ማለት ነው። رسالة ልከውልኛል። አዲስ እንትን ከፍተሃል በማለት ይኸው እዚህ ጋር رسالة ልከውልኛል። አሁን ገብቼ ማረጋገጥ እችላለሁ። طيب ኢንሻአላህ በእንደዚህ መልኩ ስለ ኢሜል አሰራር አሳይቻችኋለሁ። ኢንሻአላህ በጣም ቀላል ነው። ስለዚህ ከአሁን በኋላ ላይ ይሄንን ኢሜል ወስደን Play Store ኣችን ላይ ማድረግ እንችላለን ኢንሻአላህ ከ format። አሁን ደግሞ ስልካችንን በሁለተኛ የምናየው በሁለተኛ ክፍላችን ላይ ስልካችንን እንዴት ነው ለ format ዝግጁ የምናደርገው የሚለው ነው። ኢንሻአላህ ከ format በኋላ Play Store በዛ በቀደም በከፈትነው ኢሜል እንዴት እንደምናሰራው አሳያችኋለሁ ማለት ነው ኢንሻአላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።